Naseeha Islamic Media. Naseeha Islamic Media. Subscribe.
ይሄ የመግባት እቅዱ ከቻልኩኝ በጊዜ ነበረ፣ ግን ሰዓት ሄዶም ስለነበረ የመግባቱ አላማ አልነበረኝም። ግን ግቢ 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 ስለተባልኩኝ ነው የገባሁት። ያው ዛሬ ሐሙስ ማታም እንደመሆኑ ነገ ጁማ ነው፣ እረፍት ነው። እንሻላህ የመከታተል ግዴታ አለባችሁ ማለት ነው ሁላችሁም። እሺ share አድርጉ። የዛሬ አንገብጋቢ ጉዳይ እንግዲህ ዛሬ ቀኑ ሙሉ በተለያዩ እህት ወንድሞች page ላይ share ሲደረጉ የነበሩትን ሁኔታዎችን አይታችኋል። በሀዲያ ላይ የተከሰተውን ጉዳይ ማለት ነው። እንግዲህ ባለፈ ተማሪዎችን ነበረ ለምን ምንድነው ሂጃባችሁን አውልቁ ወይ ደግሞ ከትምህርት ቤት አትመዘገቡም ተብሎ ሲደረግ የነበረውን ፉክቻ አይታችኋል ማለት ነው። በስንት ስቃይ ያው ተማሪዎቹ ተመዘገቡ ሲባል ደግሞ ጭራሽ አሁን ዛሬ ለ40 ዓመት ሲያገለግል የነበረውን መስጅድ ከአዛን እንዳይወጣ ተብሎ ደብዳቤ ተጽፎ እስከሚገባ ድረስ የደረሰበት ሁኔታ ላይ ደርሰናል። እና እስከ መቼ ድረስ ነው የዚህ ዝምታ የሚቀጥለው? የዚህ ጉዳይ ተጠያቂውስ ማን ነው? ማህበረሰቡ ነው ወይስ አለን የምንለው ተቋም ነው? እኛ ዝም ልንል አይገባም። ሁላችንም በተቻለን መልኩ ልንጮህ ይገባል። እኛ ቆይ ሙስሊሙ እስከ መቼ ድረስ ነው እየተጨቆነ? ምንም ልዩነት እኮ የለውም። ባለፈ በኢህአዴግ የነበረው ጭቆና ዛሬም እንደቀጠለ ነው ያለው። የዛሬ ደግሞ ይፋ በሆነ ግን ደግሞ ሙስሊሙ ዝም ብሎ እያየ የነበረበት ነው። በዛን ሰዓት በዛ ከባድ በነበረበት አይደለም ሌላ ቀርቶ ስለ ፖለቲካ እንኳን ሰው መንገድ ላይ ቁጭ ብሎ ወይ ታክሲ ውስጥ ማውራት በማይችልበት ወቅት ዘመን ሙስሊሙ ያንን ሁላ ትግል አድርጎ ስንት ስንት ሙስሊም ስንት ወንድም እህቶች በሂጃባቸው ስንት ነገር ሆነው መስዋዕትነት ከፍለዋል። በዛ ከባድ በተባለ ወቅት ራሱ ማለት ነው። እና ዛሬ ለውጥ መጣ ተብሎ አንድነትን ፈጥረናል ተብሎ በዚህን ወቅት እንደዚህ አይነት ሙስሊሙ ላይ ትልቅ የሙስሊም ፎቢያ እየተሰራጨ ስን ማየቱ አይከብድም ወይ? እናንተ ሙስሊሞቹ እንደ ወጣት እህት ወንድሞች እስኪ ልጠይቃችሁ፣ እንዴት አስቻላችሁ? እንዴት አስቻላችሁ? ዝምታ ለምን መረጣችሁ? ተቋም አለን ብለን መቼ ማናችንም ስለ ተቋም ማውራት የምንችልበት ወቅት ላይ አይደለም በአሁኑ ሰዓት ያለነው ማለት ነው። ሁላችንም እንደምናየው ከሆነ ተቋም ምንም በሚደረገው ነገር ላይ መግለጫም የመስጠትም ወጥቶ የመቃወምም የማውገዝም ስራ እየሰራ አይደለም እያየኑ እንደሆነ ስለሆነ ማለት ነው። ስለዚህ ሙስሊሙ ለምንድን ነው ተነስቶ ለዚህ ነገር ድምፁ ማሰማት ያልቻለው? ምን እየተፈጠረ ነው ያለው? ምን እየተካሄደ ነው ያለው? ምንድን ነው የምትጠብቁትስ? ሁላችሁም በየሀገራችሁ፣ በየመንደራችሁ፣ በየሰፈራችሁ፣ በያላችሁበት ቦታ ለምንድን ነው የማትደራጁት? ለምንድን ነው ወጣቱን የማታደራጁት? እንግዲህ እስቲ በአላህ ይሁንባችሁ 40 አመት ሙሉ ያስቆጠረውን መስጅድ እየረበሸ ነው ድምፅ እንዳይወጣ ማለት ምን አይነት አስተሳሰብ ነው? እንግዲህ ካጠገቡ ከመስጅዱ አካባቢ ሌላ የራሳቸው ቤተክርስቲያን የተለያዩ እንትኖች አሉ፣ ግን ያ ነገር አልታየም። የታየው ምንድነው? ሙስሊም ነው። ሙስሊሙ እየተደፈረ ዛሬ ያለው ከምን ምክንያት የተነሳ ነው? ዝምታን እየመረጥን ስለሆነ ይሄ ነገር ቀላል ነው። አይ ሰብር አድርጉ፣ ኮሚቴዎቹ አሉ፣ መጅልስ ይሄን ጉዳይ እሱን መምራት መቆጣጠር ያለበት ምናምን እየተባለ ሙስሊሙ ተኝቶ ስላለ ነው። እነሱ አንዲት ጥያቄ የሆነ ችግር ከተነሳ ምን ያህል እርስ በርስ እንደሚፋጁ እርስ ምን አይነት የተለያዩ ሚዲያዎች፣ social ሚዲያዎች ጉዳዮችን አጨናንቆ የዛ ነገር በወቅቱ መፍትሄ እንደሚያገኙ እያየን ነው። የኛ ያኔ የተለያዩ ዑለሞች ሲገደሉ፣ መሳጅድ ሲቃጠሉ፣ የስንት የሙስሊም ንብረት ሲወድም ወጥቶ ያላወገዘ ተማሪዎች አትማሩም እየተባለ ይሄ የመጀመሪያ አይደለም። የባለፈው ዓመትም እንደዚሁ አይነት ነገር ተሰርቷል። ቢስሚላህ። Hello፣ ሰላም አለይኩም። አህለን ማሚ፣ ሰላም ነው። ሀሳብ okay፣ ኢንሻአላህ። እሺ፣ speaker ላይ ላድርግሽ።
ቀጥ ይሰማል።
ወበረካቱ።
ትንሽ ድምፅሽን ከፍ አድርጊው ሽማ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም እህቶች ወንድሞች እንዴት ናቸው? ኢንሻአላህ እኔ የምለው ማለት ነው ፌዴራል መጅሊስ ዛሬ ላይ ብናነሳውም ባናነሳውም ዋጋ የለውም። ግን የዛኔ ድምጣችን ሲሰማ ጊዜ ያለው ኡማ ዛሬ የት ነው ያለው? እውነት የለም እንዴ? እንዴ ምን እየተሰራ ነው ያለው ዛሬ ላይ? ጭራሽ የዚህን ያክል በደል እኮ ኢህአዴግ ያለፈው ጊዜ አልተበደልንም።
ልክ ነው ወላሂ።
ጭራሽ መስጊድ አትስገዱ፣ አዛን አትበሉ፣ ድምጻችሁ አዛን ሲል እየረበሸን ነው እየተባለ ጭራሽ የድፍረት ድፍረት ደብዳቤ ይጻፍ እንዴ? ለምን ይሆን ይህንን ያክል ተናቅን ማለት ነው? ማለት ይሄ እኮ ንቀት እንጂ ሌላ ነገር አይደለም።
በጣም ከዚህ በላይ ሞት እንግዲህ ምን አለ?
ኢትዮጵያ ሀገራችን ላይ መቼም አንድ ሃይማኖት ብቻ እንደማይኖርባት ማንም ሰው ጠንቅቆ ያውቃል። ነገር ግን እየተጋፉ ያሉት ንቀት ነው። በቃ እኛን እንደሆነ እንደ ሰው ሳይሆን እንደ እንስሳ አይተውናል፣ እንደ እንስሳ ተመልክተውናል ማለት ነው። ለምን ይሆን ይሄ ድምጻችን ይሰማ
አይሰማም እያሉ ነው። ትንሽ ድምፅሽን ከፍ ለማድረግ ሞክሪ እስኪ።
Okay፣ አሁን አይሰማም?
እኔ ይሰማኛል፣ እኔ ይሰማኛል። ምናልባት እነሱን ይመስለኛል።
Okay። እና የድምጻችን ይሰማ ህዝብ ኡማ የት አለ? የሉም ወይ? የለንም ወይ? ፊት ድምጻችን ይሰማ ጊዜ ይህን ያክል በደል አልተበደልንም። ድምጻችን ይሰማ ስንል ስንወጣ ዛሬ ጭራሽ ድምጻችሁን አዛን አንስማ፣ መስጊድ ስንት ዓመት ያገለገለ መስጊድ ዛሬ ላይ እንዴት ተቃውሞ ሊያገኙ ይችላል?
ልክ ነው።
እንዴት ደብዳቤ ይጻፍለት ይችላል? ምን አይነት ድፍረትና ንቀት ነው እየተሰራ ያለው? ለምንድን ነው ኡማው ዝም ብሎ ምንድን ነው የሚባለው? መከባበር መከባበር፣ ማንም ሰው የሚያከብረው ስራው ነው የሚያከብረው። ስራው ካላከበረው ሌላ ምንም የሚያከብረው ነገር አይኖርም።
ልክ ነው።
ስለዚህ ኡማው እየተገፋ ጭራሽ የአላህና የረሱላችን ቃል አይነሳ ሲባል ሀገራችን ላይ ይህ ነገር ወዴት እያመራ ነው ያለው? ስለዚህ ሙስሊሙ ምን ነካን? እንደው የት ነው ያለ ነው? አረ ምን ላይ ነን? በፈጠራችሁ እየወጣችሁ ቢያንስ እንኳን እየሰማችሁ share እያደረጋችሁ ቢያንስ እንኳን ድምጻችን ይሰማ። ምን አይነት ስራ ነው እየተሰራብን ያለው በሀገራችን ላይ? እኛ እኮ የሰውን መብት እኮ አንነካም። እኛ ሙስሊሞች የእነሱን መብት አንነካም። እንደዚህ የሚሉትን የእኛ ተቃራኒ የሆኑትን መብት ማለት ክርስትና አልልም። የማልልበት ምክንያት ምንድን ነው? ክርስቲያን ላይሆኑ ይችላሉ። ብዙ ሃይማኖት አልባ ሰዎች አሉ ማለት ነው። ይህን ሁሉ ተግባር የሚተገብሩት እምነት የሌላቸው የፈጠራቸው አምላክ አንድ አምላክ አለ ብለው የማያምኑ ናቸው ማለት ነው። የሰውን መብት የራሳቸው ራስ ወዳድ ብቻ ራሳቸውን ብቻ ለማስከበር የሚጥሩ የከብት አስተሳሰብ ያላቸው ሰዎች ናቸው ማለት ነው። ስለዚህ ሙስሊሙ ሰው መብት ላይ እንደማይደርስ ማንም ሰው ማንም እንኳን አይደለም ሀገር ዓለም የመሰከረለት ነው እስልምና ማለት ነው።
ልክ ነው።
ነገር ግን ወዴት እያመራ ነው? የድምጻችን ይሰማ ህዝብ የት ነው ያለው? ወይ መቼ ነው የሚነሳው? በዚህ ሰዓት ካልተነሳ መቼ ነው የሚነሳው? ኧረ በጣም ግራ የሚያጋባ ጊዜ ነው። ወላሂ በጣም የሚያሳዝን ጊዜ ነው ያለ ነው። ድምጻችን ይሰማ ሲባል የነበረው እኮ ቢያንስ የዚህን ያክል ድምጻችሁን አታሰሙ፣ ትምህርት ቤት እንበደላለን፣ ሂጃባችን የተገፈፈ ይቃጠላል ወይ ዳስተር ይጠረግበታል። ከዛም ደግሞ የዚህን ያክል እንኳን ግልጽ ማንኛውም ሰው በፖለቲካ መናገር በሚችልበት ሰዓት እንደፈለጉ ማንኛውም ሰው መብት አለኝ ብሎ መብቱን ማስከበር በሚችልበት ሰዓት ዛሬ ላይ ኡማው የት ሆኖ ነው መብቱን ማስከበር ያቃተው ነው የምለው እኔ። ወዴት ነን? በጣም የሚያሳስብ ጊዜ ላይ ነው ያለ ነው። የረሱላችን ሰለላሁ ዐለይሂ ወሰለም እና የአላህ ቃል አይሰማ ሀገር ኢትዮጵያ የምትባል ሀገር ላይ ድምፅ የአንድ አምላክ ቃል አይሰማ እየተባለ ነው ያለው።
ሰለላሁ ዐለይሂ ወሰለም።
ቁርአን አይቀራም እየተባለ ነው ያለው። ሙስሊሞች ተምረው እውቀት መያዝና ስራ ማግኘት የለባቸውም እየተባለ እየተረገጥ ነው ያለ ነው። ከዚህ በላይ ምንድን ነው የምንጠብቀው? ሞት ስንቴ እንሞታለን? እኛ ሙስሊሞች ደጋግመን እንሞታለን እንዴ? አረ በፈጠራችሁ ቢያንስ እንኳን ራሳችሁን ሁላችሁም የራሳችሁን መብት አስከብሩ።
እዛ ጋ እንዴት መስጊድ አትስገዱ የአላህ ቃል እና የረሱላችን ሰለላሁ ዐለይሂ ወሰለም ስም አይነሳበት እስኪባል ድረስ ኡማው የት ሄዷል? ያ አላህ፣ አላህ መልካሙን ነገር ይሻለን። በጣም የሚያሳዝን ነገር ነው እየሰማን ያለ ነው። እናም እባካችሁ ያ ኡመተል ኢስላም ነቃ በሉ፣ አትተኙ፣ ምኝታ ይበቃል። ኋላ በራሳችን ላይ ከተረማመዱብን በኋላ አደጋው እየበረታ ነው የሚሄደው።
ልክ ነው።
እህቶቻችን ልጆቻችን ነገ የት ይደርሳሉ? እኛስ መቼም እሺ ወይ እኛስ መቼም ነገ ትውልድ ምንድን ነው አውርሰን የምንኖረው? ዛሬ ፌዴራል መጅሊስ እየተጫወተ ነው ያለው ማለት እሱ የለም፣ ባናነሳው ይሻላል፣ ባናነሳው ይሻላል። ፌዴራል መጅሊስ የሚባል ተቋም ማለት ነው። ስለዚህ እያስረገጠን ነው ያለው እሱ ያለው ለእኛ ጀርባውን ሰጥቶ ፊት ለፊቱ ለተቃራኒ አካል ሰጥቶ ነው ያለው። ግልጽና ግልጽ ነው። ለምንድን ነው ሁሌ የምናነሳው እሱን ማለት ነው? ፌዴራል መጅሊስ ብለን ለምን እናነሳለን? ምክንያቱም ስንቴ ብናነሳ ነው እሱ ሊሰማ ሳይሰማ ይህንን ነገር እኮ ሳይረዳው ቀርቶ አይደለም፣ ግን መገንዘብ ማስተንተን ስላቃተው ብቻ ነው። መርዳት ያለበት መርዳት አለብኝ ብሎ ያስበውን ራሱ ያስበውን አካል ብቻ ነው እየረዳ ያለው። እና አላህ ሁሉንም ነገር ደግሞ እሱ መስመር ጥግ አላህ ያስይዘልን።
አሚን ያ ረብ።
እና እንደዚህ ነው የምለው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም
ተናድጃለሁኝ ብዙ ምን እንደምል ብቻ አላውቅም። አላህ ብቻ ሁሉንም ኸይር ነገር ብቻ አላህ ያሰማን።
አሚን ሀቢበቲ ጀዛክላሁ ኸይረን። ኢንሻአላህ እንግዲህ ዱዓ ማድረግና ያው የተቻለንን ሰበብ ያው ማድረስ ነው በያለንበት። ኢንሻአላህ ለሰጠሽን ሀሳብ ጀዛኩሙላሁ ኸይረን። የሁል ጊዜ ተሳታፊ ነሽ፣ አላህ ይጠብቅሽ። ኢንሻአላህ ሰላም አለይኩም። ሀባይቦች እንግዲህ ወላሂ እኔ ምን ማለት እንዳለብኝ አላውቅም። በተለይ ዛሬ የዛሬ እንግዲህ የዚህ ሁላ ውጤት ምንድነው? የኛ ዝምተኝነት ነው። በነገራችን ላይ የዛሬ ውጤቱ የኛው ዝምተኝነት ነው። በቀደም ለታ እነዚህ ተማሪዎች ዩኒፎርም ምንድነው ሂጃባችሁን አውልቁ ተብለው የተከለከሉ ቀን የሙስሊሙ ዝምታ ነው የዛሬን ውጤት ያመጣው። ለምንድን ነው? ተቋም እንደሌለን ስለታወቀ ማለት ነው። በቀደም ለታ ተማሪዎች አትመዘገቡም ዩኒፎርም ሂጃባችሁን ከለበሳችሁ ተብለው ሄዶ እንኳን የሆነ ለምንድን ነው እንዲህ የተባሉ ተብሎ የሆነ ደብዳቤ እንኳን የጻፈ ተቋም እንኳን የለም። ይሄንን ነገር የተቃወመ ወይ የሆነ ያለ አካል እንኳን አልነበረም። ስለዚህ ያ ነገር ዛሬ ዝም ስለተባለ ይኸው የዛሬ ደግሞ ምን ላይ ምን ተፈጠረ? መስጂድ አዛን እየረበሸ ነውና አዛን እንዳይወጣ የሚል ደብዳቤ ጭራሽ የመጻፍ ነገር ተፈጥሯል ማለት ነው። ይሄ ከምን የተነሳ ነው? ከራሳችን ስንፍና፣ ከራስ ወዳድነታችን ነው። ዛሬ ወንበር ላይ ወንበርን እዛ እያሞቁ የተቀመጡት ተቋም ነን ያሉት እነሱ አይደለም ለሙስሊሙ ለማንም የማይሆኑ እርስ በርሳቸው እዛው እየተባሉ እርስ በርሳቸው ኪሳቸውን እየሞሉ የመንግስትን አካሄድ ብቻ እያስፋፉ የሚሄዱ ተቋማቶች እነዚህ ትላንትና የነበሩት የወያኔ ርዝርዛዦች ናቸው። ዛሬም ድረስ እዚህ ላይ ተቀምጠው እንደዚህ ሙስሊሙን እያስበሉ ያሉት። ትላንትና በዛ ትልቅ ጭንቅ በነበረበት ውስጥ ወንድሜ ስትታገል ድምጽ ስታሰማ የነበርከው ጀግና የት ሄደሃል? ዛሬ የት ነህ? እንግዲህ ከዚህ በላይ ምንድነው የምትፈልገው አንተ? ደብዳቤ የባለ እኔ ይሄኛውን ተውት፣ ይሄንን አዛን አይውጣን የአዛን አይውጣን ጉዳይ ተውት። ባለፈ ቁርአን አይደለም መስጂድ ውስጥ ቤት ውስጥ ቤተሰብ ተሰብስቦ ቁርአን እንዳይቀራ ተብሎ የደብዳቤ የተጻፈ ጊዜ ራሱ ሁሉም ሰው እያላገጠ ነበረ። ይሄንን ደብዳቤ እንደ ቀልድ አይቶ ያለፈው። የዛ ጎንደር ላይ አንድ መስጅድ ውስጥ ቁርአን ስትቀሩ ወይ ስታስቀሩ የተገኛችሁ እርምጃ ይወሰድባችኋል ተብሎ ደብዳቤ የተጻፈ ጊዜ ይሄ አንድም ተቋም ተነስቶ ይሄንን ምላሽ አለመስጠቱ፣ ተነስቶ ምንም ነገር እንዴት ብሎ ማስቆም ያለመቻሉ ዛሬም ተደገመ ማለት ነው። የዛሬ ምን መጣ? ጭራሽ ትንሽ ሲቆይ ደግሞ ሰላትን አምስት ወቅት ሰላቶችን ቢያንስ በቀን አንዴ ወይ ሁለቴ መስጂድ ሄዳችሁ እንድትሰግዱ፣ ከዛ የበለጠውን እቤታችሁ ስገዱ። ትንሽ ሲቆይ ደግሞ ጁማ ጁማ ብቻ እንድትሰግዱ ይፈቀድላችኋል። እየቆየ የሚመጣውና የሚፈጠረው ነገር ይሄው ነው። በዚሁ አካሄዳችን በዚሁ አህዋላችን ማለት ነው። እኛ ዱንያን እያባረርን ብቻ ለራሳችን የራሳችንን ህይወት ነው እንጂ የምናስበው ስለ ዲነል ኢስላም እዚህ ጋር ሀገራችን ላይ ምን እየተፈጠረ እንደሆነ፣ ሙስሊሙ ምን ያህል እየተበደለ እንደሆነ ምንም እየታየን አይደለም። ይሄ አግባብ ነው ወይ?
ይሄ የሙስሊም ግዴታ ይሄ ነው ወይ? አንተ ከሙስሊም እየጾምክ እየሰገድክ ለአላህ እገዛለሁ እያልክ የነቢያችን ሰለላሁ ዐለይሂ ወሰለም ሱና እየተከተልክ እንዴት አንተ ዲን ሲገፋ እያየ ዝም ትላለህ? እንዴት ያስችልሃል? ታዳጊ የሆኑ ለነገ ለሀገር ለሁሉ ነገር መንገድን ብርሃን የሚያደርጉ ሴት እህቶች ትምህርት እንዳይማሩ ሂጃባችሁን አውልቁ እየተባሉ ሲከለከሉ ምን እየሰራህ ነው? ምን እየሰራሽ ነው አንቺ? ሙስሊም የሆነች እህት ትምህርቷን ተምራ ጨርሳ ዩኒቨርሲቲ ገብታ ራሱ ተመርቃ ስራ የማታገኝበት ሰዓት አንተ ለምንድን ነው ወጥተህ ለእሷ ዘብ ልትቆምላት ያልቻልከው? ለምንድን ነው? የትላንትና ዝምታዎች ይኸው ዛሬ ዋጋ እያስከፈሉ ነው ያሉት እኮ። ትላንትና ብዙ እህቶች እዛ እስር ቤት ስቃይ ውስጥ ስቃይ ያዩት፣ ወንድሞቻችን ስቃይ ያዩት፣ ቤተሰቦቻቸውን መስዋዕት የከፈሉት እኮ የዛሬ ውጤት ይሄ እንዲሆን አልነበረ። እስከ መቼ ድረስ ነው ይሄ እንደዚህ ሊቀጥል የሚችለው? እኛ ተቋም ቢኖረን እኮ በቀደም ይሄው 4 ወር ከምናምን ሆኖታል። የነጃሺ የተሰጠው ቦታ ራሱ ሳር በቅሎበት ምድረ ዱርዬ እየሰረቀ የሰረቀውን ንብረት መከፋፈያ ቦታ ሆኗል ያ መሬት ማለት ነው ዛሬ ድረስ። ይሄ ከምን የተነሳ ነው? ተቋም ስለሌለን ነው። ይሄንን ማስከበር የሚችለው ደግሞ ማን ነው? ኡማው ነው። ኡማው መንቃት መቻል አለበት። ኡማው ሆ ብሎ መነሳት መቻል አለበት። ድምፅህን አሰማ። ምንድን ነው? አንዴ ወይ ሁለቴ እኮ የሆነ ረብሻ ነገር ማለት ቢደናገጡ ነው ምን ተፈጠረ? ከዛ በኋላ ይሄ እኮ አዲስ ነገር አይደለም። ከዚህ በፊትም እኮ ወጥተሃል ሰላማዊ ሰልፍ። ከዚህ በፊትም እኮ ድምፅህን አውጥተሃል። ከዚህ በፊትም እኮ የተለያዩ ወረቀቶችን በትነሃል። ምን እስኪፈጠር ነው የምትጠብቀው? የሆነ ምናልባት የምታውቀው ታዋቂ የሆነ ኡስታዝ ወይ የሆነ ሰው ተይዞ እስር ቤት ሲገባ እንደዛ ከሆነ እኮ እኛ ለላኢላሀ ኢለላህ ጉዳይ አሳስቦን የዲናችን ጉዳይ አሳስቦን ሳይሆን እኛ የሰውን ጉዳይ የሰው ማንነቱ የሰው ማንነትን ነው እየተከተልን ለማንነት ለሰው ነው የምንታገለው ማለት ነው። ለዲናችን ሳይሆን ለሰው እየታገለን ያለ ነው። አካሄዳችን ያ ነው። እውነተኛ ለዲናችን የዲናችን ጉዳይ የሚያሳስበን ቢሆን ኖሮ ትላንትና ቁርአን አትቀሩም ተብሎ ሲከለከልና ደብዳቤ ሲጻፍ ያኔ ወጥተህ ሆ ብትል ነበረ። አንተ እውነት ለዲን የምታስብ የዲን ጉዳይ አሳስቦ ቢሆን ኖሮ ማለት ነው ያኔ ሞጣ ላይ ሆ እያሉ እየጨፈሩ አራት መስጂድን በአንድ ጀንበር አቃጥለው የኡማውን ንብረት ሲያወድሙ አይተህ ያለህን ከኪስህ ከፍለህ ዝም አትልም ነበረ። ዛሬ ምን ላይ ደረሱ እነዛ ወንጀሉን የፈጸሙት ፍርዱን አገኙ ወይ ብለህ ትጠይቅ ነበረ። No፣ ግን እኛ አይደለም። እኛ የሚያሳስበን ዋናው ነገር ምንድን ነው? እከሌ ታሰረ፣ እከሌ እንዲህ ሆነ፣ እከሌ እንዲህ ሆነ ሲባል ሁሉም ሰው የራሱን ሀጃ ሁሉ ነገር እርግፍ አድርጎ ግንባር ቀደም ይወጣል። ግለሰብ ስለሆነ ማለት ነው። ለግለሰብ እንደምንሯሯጥ ለግለሰብ እንደምንለፋ ምን አለበት ለዲናችን እንደዚህ ብንሆን፣ ለዲናችን ቅድሚያ ብንሰጥ ምን አለበት? እውነተኛ የዲናችን ጉዳይ ወላሂ የትላንትናው የድምጻችን ይሰማ ኮሚቴዎች ስለታሰሩ ነው ያ ሁላ ወጣት የወጣው። ዛሬ እኮ ከእነሱ ከታሰሩት በላይ ነው ዲን እየተበደለ ያለው። ትላንትና የነበረው እኮ ዛሬ ላይ እየተደረገ፣ ትላንት እየተደረገ አልተደረገም፣ ዛሬ እየተደረገ ያለው። መስጂድ ላይ እኮ አዛን አይወጣ እየተባለ አልነበረም አይደል እንዴ? ባለፈ መስጂድ ላይ ቁርአን አትቅራ አታስቀራ እየተባለ አልነበረም ደብዳቤ ሲጻፍለ የነበረው? ዑለሞች በየመስጂድ ቤት በየመስጂዶቻቸው በየቤቶቻቸው እየሄዱ እያፈኑ እየተገደለበት አልነበረም በዛ ወቅት? በዛ ወቅት ላይ ይመለስልን የሚባል ጥያቄ ነበረ። ለጥያቄው ስትል ነው ወጣቱም ሼኹም ዑለማውም ሴቱም ወንዱም ወጥቶ እየታገለው። ግን ዛሬ ከዛ የባሰው ነው እየተፈጠረ ያለው። ዛሬ እየተደረገ ያለው ከዛ የባሰው ነው። የዚህ ሁላ ትልቁ ችግር ማን ነው? ተቋም ተብዬው ነው። ተቋም እዚህ ጋር ፌዴራል መጅልስ አለ፣ ከታች የአዲስ አበባ መጅልስ አለ። ከዛን በእነሱ ስር የተቋቋሙት ምናምን እነ ዘጠኙ ኮሚቴዎች አሉ ምናምን። እነሱ የት አሉ? ዘጠኙ ኮሚቴዎች ምን እየሰሩ ነው? 17ቱ ኮሚቴዎችስ እሺ ምናልባት እነሱ ስራቸውን በድምጻችን ይሰማ ወቅት መስራት ያለባቸውን ሰርተው ተበትኗል። I don't know የት እንዳሉ ባላቅም ዘጠኙ ኮሚቴዎች ተብለው የተቋቋሙት ከፋፍለው ያስቀመጧቸው ምን እየሰሩ ነው እነሱ ራሱ? እሺ እንዴት አንድ ሰው ሀይ የሚል ይጠፋል? ወላሂ አስታውሳለሁ የዛሬ አመት ይመስለኛል እንደዚሁ በሀለባ ይሁን ሀዲያ ላይ አላቅም፣ ሀዲያው መሰለኝ ትምህርት ቤት እንደዚሁ ተከልክለው ኡስታዝ አህመዲን ጀበል ደውሎ ምናምን ነገር እንዲመዘገቡ ነው ወደ ትምህርት ቤት እንዲመለሱ እየተደረገው ታፍን አላሁ አለም ብቻ ውሸት አይሆንብኝና ማለት ነው። እንዲህ አይነት ነገር ከዚህ በፊትም ተደርጓል። ይኸው አሁንም እየተደገመ ነው። ሆነ ተብሎ በየአመቱ እንደዚህ አይነት ተግባራቶች በእነዚህ በተመሳሳይ ክልሎች ላይ እየተደረገ ነው ያለው። ይሄ ነገር ለአንዴና ለመጨረሻ መቆም ለምንድን ነው ያልቻለው? እኛ ምን እየሰራን ነው? ተቋሙን ለማንሳት ትልቅ ትግል ህዝቡ መነሳት መስራት መቻል አለበት። ወጣቱ ሁሉም በየተለያየበት ልዩነትን ፈጥሮ ሱፊ ሰለፊ ምናምን እያልክ ተከፋፍለ እርስ በርስ የላኢላሀ ኢለላህ ወንድማማች ሆነ ያንነት ማንነትህን ረስ ተከፋፍለ አንተ የሱፊ ሰለፊ እያልክ ራስ በርስ ትቦጫጨቃለህ። እዚህ ጋር ዲን እየተደፈረ ነው ያለው። እዚህ ጋር የእህት ሂጃቧ ውበቱ አላህ ሱብሃነሁ ወተዓላ ራሷን እንድትከናነብ ራሷን እንድትሰትርበትን ያዘዛትን አንድ ካፊር መጥቶ ሂጃብሽን አውልቂ፣ ሂጃብሽን ማንነትሽን ገልጠሽ ካላሳየሽ ትምህርትሽን አትማሪም እያለ የእህትህን ህልሟን እያጨለመባት ያለ አንድ ካፊር እሱን ሄደ እንኳን ማስቆም አልቻልክም። ይሄ ከምን የመጣ ነው? ይሄ ከምን ምን ላይ ነን? እስከ ነው እንደዚህ በዚህ አይነት አካሄድ እኛ የምንቀጥለው? አሁን እኮ ዝም ብለን እኛ ወላሂ የመከነ ጩኸት ሆኗል ጩኸታችን። የአሁኑ ጩኸት የመከነ ጩኸት፣ ሰሚ ያጣ ጩኸት ሆኗል። ምክንያቱም ሰምቶ የሚናገር ሰምቶ የሚተገብር የለም። ተግባር የምላችሁ ለምሳሌ አንድ መልእክት ሲተላለፍ ያንን መልእክት ራሱ ለሚከተሉ ለሚመለከታቸው ግለሰቦች የማድረስ ስራችን አንድ ራሱ እኮ አንድ ስራ ነው። ይህንን ራሱ እኛ ሙስሊሞች እያደረግን አይደለም። እና እንደዚህ ተሆኖ ነው እንዲ ቆይ እኛ ነስር የምናገኘው እኛ በእንዲህ አይነት መልኩ ነው እንዴ ታዲያ? ቆይ ነገ ለትውልድ ያማረ ነቢያችን ሰለላሁ ዐለይሂ ወሰለም እያስቀመጡልንን እንዳለ ሱናውን ኢልሙን ለትውልድ የምናስረክበው በዚህ አይነት አካሄዳችን ነው እንዴ? አይደለም። ለዲናችን እየሰራን አይደለም። ወላሂ ለዲናችን እየሰራን አይደለም። በጣም ብዙ በጣም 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 የሚያሳዝን ተግባራቶች እየተደረጉ ነው ያሉት። ወደፊትም ይሰራሉ፣ ይቀጥላሉ። በእንደዚህ አይነት ባካሄዳችን ማለት ነው። አሁን ባለንበት ሁኔታችን ገና ብዙ ነገር ታያላችሁ። ዛሬ የአዛን ድምፅ እንዳይወጣ ተብሎ የተከለከለው ትንሽ ነገር ነው። ትጠብቁ ምን እንደሚፈጠር። ትንሽ ቆይ ደግሞ የሰላቶች በፕሮግራም የሚመጡላቸዋል። ሰላት መግሪብና ዙሁርን ወይ አሮ ነው ከአምስቱ ይከፋፈልና በዚህ እስከዚህ ያሉት ሰላቶች ብቻ ናችሁ መስጂድ ላይ እንደምትሰግዱ የሚፈቀድላችሁ ተብሎ ማስታወቂያ በየመስጂድ በር ላይ ይለጠፋል። ትንሽ ይቆይ ማለት ነው። ዛሬ በእንደዚሁ አካሄዳችን የምንቀጥል ከሆነ ኧረ ምንም ችግር አለም፣ ለሀገር ሰላም ሲባል ነው፣ ለሀገር ለውጥ ነው እየተባለ ዲንህን እየለዋወጡ ሲያመጡልህ ቁጭ ብለህ ትቀበላለህ። በዚሁ አካሄድ ደግሞ ነገ ምናልባት ቁርአንም ገለባብጦ ሊያመጡልህ ይችላሉ። የእንትና ምንድን ነው የሆነ ያልሆነውን እየቀበጣጠሩ ማለት ነው። እኛ ከዛሬ ዲናችንን ያስደፈርን የወይልኩን ወላሂ ነገ አላህ ሱብሃነሁ ወተዓላ ዘንድ ብቻ ምን አይነት መልስ እንደምንመልስ፣ ለዲናችን ምን እየሰራን ነው ብለን ስትጠየቅ ለዲን ምን ሰርቻለሁ ብለን ነው የምትናገረው። አላህ ሱብሃነሁ ወተዓላ ብቻ ወላሂ እኔ እንጃ፣ እኔ ከላይ ቁጭ ብለው ወር ደሞዝ እየጠበቁ ደሞዝ የሚበሉትን እነዚህ ለሆድ አደሩ የሆኑትን ማን ይሁን ማን ይሁን ማን ይሁን እኔ ስማቸው ማናቸውንም መጥራትም አልፈልግም። አላህ ይተሳሰባቸው። ለዲናችን ለሙስሊሙ እንቆማለን የሙስሊም ድምፅ ነን ብለው ወንበር እያሞቁ የተቀመጡ ግን ለኪሳቸው ያደሩት ማንም ይሁን ማንም አላህ ይፈራረዳቸው። በእነሱ ምክንያት ዛሬ እህቶቻችን ከትምህርት ገበታቸው እየተባረሩ ነው። በእነሱ ምክንያት ዛሬ በተለያዩ ክልሎች ሙሐደራዎች እንዳይሰጡ፣ በተለያዩ ክልሎች ላይ ለተማሪዎች ለተለያዩ ለልጆች ኢልም እንዳይቀስሙ እየተደረገ ነው ያለው። በማን ምክንያት ነው? ዛሬ ላይ የተቀመጡ ተቋሞች፣ ፌዴራል መጅሊስ ተብዬዎች ስንት የሚቀጥል ስንት የሚሰራ ነገር እያለ እነሱ ከአንዱ አንዱ እየዞሩ የካፊርን በዓል እያከበሩ የእነሱን ምንድነው መክፈቻ ነው ምናምን ፕሮግራም እየተባለ የእነሱን አብረው እየሄዱ እዛ ዳቦ ይቆርሳሉ፣ ኬክ ይቆርሳሉ።
ይሄ ምኑ ጋ ነው ታዲያ እስልምናችን? እኛ አላህ ሱብሃነሁ ወተዓላ እኮ ያወቅነውን ነገር እንድንተገብረው ነው አይደል? እነዚህ መቼም እዛ ቦታ ላይ የተቀመጡት በእርግጥ ተመርጦ አይደለም፣ ሰው ማንም መርጧቸው አይደለም። ዛሬ እዛ ቦታ የተቀመጡት ሙስሊሙ ማህበረሰብ መርጧቸው አይደለም፣ በተወሰነ ግለሰብ እንጂ። እውቀት አላቸው፣ በኢልምም በእውቀትም ምናልባት ዱንያዊ እውቀትም ብዙ ነገሮችን ያውቃሉ ተብሎ ነው መቼም እዛ የተቀመጡት። ከእነሱ ስር ዛሬ ወጥ ገና ህጻናቶች ምንም የማያውቁት ሐራምና ሐላሉን መልካምና መጥፎውን ለሙስሊሙ የሚሆነውና የማይሆነውን ለይተው ህጻናቶች ያውቃሉ። ዛሬ እዛ ወንበር ላይ ከተቀመጡት ይልቅ ማለት ነው። ይሄ ራስ ወዳድነት ነው። ነገ እንዴት አላህ ዘንድ እንጠየቅበታለን ብለን አንፈራም? ቆይ፣ እየተደረገ ያለው ነገር አግባብ አይደለም። መስጅድ እየፈረሰ ወጥቶ መግለጫ የማይሰጥ፣ ተማሪ ከትምህርት ቤት እየተባረረ መግለጫ የማይሰጥ፣ አዛን የተለያዩ even በዚች 2 አመት ውስጥ ራሱ ስንትና ስንት መስጅድ ፈረሰ እኮ ወላሂ። በዚች 2 አመት ውስጥ ብቻ ስንት መስጅድ ፈረሰ፣ ከተቃጠሉት ውጭ ማለት ነው። ስንት መስጅድ ፈረሰ። ለአንዱ መስጅድ እንኳን የተሰጠ አንድ መግለጫ እንኳን የለም። ለሚሰጡት መግለጫዎች፣ ለሚላኩት ደብዳቤዎች ራሱ ከእኛ እውቅና አልሰጠንም እየተባለ ደብዳቤው እንዲመለስ እየሆነ ነው ያለው። ይሄ ምንድን ነው ችግሩ? ይሄንን ሙስሊሙ ትላንትና ወያኔን ሲፏከት ከወያኔ ጋር ስንት ነገር ሲያደርግ የነበረው ዛሬ የራሱን ተቋም የሆነውን ለምን አደብ ማስያዝ አልቻለም? ቆይ እኔ ግራ የገባኝ እኮ ለምንድን ነው እነሱን አደብ ማስያዝ ያቃተው ሙስሊሙ? ምን ነገ የሚከፈለውን መስዋዕት አስባችሁታል? ነገ የሚመጣው ነገር ታስቡበታል? ግን የዛሬ ዝምታ፣ ኢማሞች ተገድለው ዝም፣ መስጅድ ፈርሶ ዝም፣ ተማሪ ከትምህርት ቤት እየተባረረ ዝም፣ ቁርአን አይቀራ ዝም፣ አሁን ጭራሽ አዛን አይውጣ ዝም። Next ቀጣይ ምንድን ነው የሚመጣው? እስከ መቼ? ወንድሜ ንቃ፣ እህቴ ንቂ፣ እባክሽን በያላችሁበት በያላችሁበት እውነት ለዲናችሁ የሚያስጨንቃችሁ፣ ለዲናችሁ የምታስቡ እህት ወንድሞች ከሆናችሁ በያላችሁበት ቤተሰቦቻችሁን አነቃቁ፣ እህት ወንድሞቻችሁን አነቃቁ፣ ለዲናቸው እንዲሰሩ፣ ለዲናቸው እንዲሰሩ፣ ነገ አላህ ሱብሃነሁ ወተዓላ ዘንድ እንዲጠየቁበት እባካችሁን በየመስጅዱ ተደራጁ፣ በየመስጅዱ ተሰባስባችሁ ሹራ አድርጉ። እንዴት መስጅድ አዛን አይውጣብን? ምን አይነት አቅል ነው? እነሱ ያወጣው አወጣ። እንዴት አንድ ተቋም ወጥቶ እንኳን የዚህን ነገር መቃወም፣ ቢስሚላም፣ እንዴት መቃወም ያቅተዋል? ነገም ይቀጥላል በዚሁ ከሄድን ማለት ነው። በተለይ እባካችሁን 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 በአሁን ሰዓት በተለይ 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 በሀዲያ ላይ ለምን እንደሆነ አላውቅም፣ በጣም ሀዲያ ላይ ከሀዲያ ክልል ላይ በጣም ብዙ ትኩረት ይደረጋል። ብዙ ጊዜ እንደዚህ አይነት ነገሮች የሚገጥመውም ሀዲያ ላይ ነው። መስጅድም አሁንም በዚሁ ሳምንት ከሰኞ እስከ ዓርብ ባለፉት ቀናቶች ውስጥም እንደዚሁ መስጅድ የነበረ መስጅድ እንዳይታደስ ተከልክሏል። የነበረ መስጅድ እንዳይታደስ መስጅዱ የተከለከለበት ሁኔታ ነው ያለው። እንግዲህ አስቡ፣ በአንድ ወር ባልሞላ ውስጥ ሶስት በጣም የሚያሳዝኑ የሚያሳፍሩ ተግባራቶች። የቆመ መስጅድ እንዳይታደስ የሚከለከለው ለምንድን ነው? ተማሪ ያለ ሂጃብ እንድትማር የተፈለገበት ምክንያት ምንድን ነው? ይሄ ምን ነው የሚያሳየው? ይሄ እኮ ትልቅ ወላሂ እኛ በኢማናችን ላይ እኮ ትልቅ ፈተና እየገጠመን፣ ይሄ እኮ ትልቅ ፈተና ነው ለእኛ ለሙስሊሙ፣ ታውቃላችሁ አይደለ? አንዲት ሙስሊም ሂጃቤ ክብሬ ነው ብላ ሂጃቧን ትይዛለች፣ ለዲኗ ቦታ ትሰጣለች ወይ ለዱንያ ትምህርቷን ልትማር ብላ ሂጃቧን አውልቃ ትምህርቷን ትመዘገባለች? ይሄ ምንን ነው የሚያሳየው? ዛሬ ምናልባት አንዲት ደካማ በዲኗ ትንሽ የደከመች ወይ ቤተሰብ ነገ እኔን ትጦረኛለች፣ ነገ የሆነ ነገር፣ ገና ወይ ወጣት ነሽ፣ ልጅ ነሽ፣ ችግር የለውም ሂጃብሽን አውልቀሽ ተማሪ እያለ ቤተሰብ እኮ ልጆቻቸውን push የሚያደርግ ቤተሰብም አይጠፋም በዚሁ ላይ ማለት ነው። ያኔ ምንድን ነው የሚፈጠረው? ይቺ ዛሬ ለዲኗ ያልሆነች ሂጃቧን ያወለቀች ነገ እኛ የሆነ ነገር እንዲያድርጊ ወይ የሆነ ነገር አጥፊ ብንላት ያንን ነገር ከማድረግ ወደ ኋላ አትልም ብለው ምንድን ነው የሚሰማቸው እነሱ?
እነሱም የሚፈልጉት ይሄንን ነው። እነሱ የሚፈልጉት ሙስሊሞችን የበታች ማድረግ ነው። ሙስሊም ሴቶቻችንን የማዋረድ ነው የሚፈልጉት። ሂጃቧን እንድታወልቅ፣ ኒቃቧን እንድታወልቅ፣ ጅልባቧን አውልቃ እነሱን መስላ ልጣ ተላልጣ ተጋጊጣ እንድትሄድ ነው የሚፈልጉት። እኛ አላህ ሱብሃነሁ ወተዓላ ደግሞ ይህንን አላዘዘንም። ይሄ ለእኛ ትልቅ ፈተና ነው። ይሄ አንድ አላህ ሱብሃነሁ ወተዓላ በዱንያ ላይ እየተፈተንበት ያለ ነገር ነው። ይሄንን በሰብር ማለፍ የምንችለው ደግሞ እኛ በአንድነት መሆን ስንችል፣ ከእህቶቻችን ጎን መሆን ስንችል፣ አለንላችሁ፣ በርቱ፣ በዲናችሁም በሂጃባችሁም እንዳትደራደሩ ብለን እህቶቻችን ከጎናችሁ ልንሆን አለንላችሁ ብለን ድምጻችንን በማሰማት ለእነሱ ጥንካሬ በመሆን ትምህርታቸውንም እንዲቀጥሉ በሂጃባቸውም ላይ እንዲጠናከሩ እኛ ከጎናቸው መሆን ስንችል ነው እህቶቻችን በሂጃባቸው ቀጥለው ነገ ትልቅ ደረጃ ላይ የሚደርሱት፣ ለሚመጣውም ትውልድ እንትን ሊሆኑ የሚችሉት እኛ ዛሬ ከነሱ ጎን መሆን ስንችል ነው። ዛሬ ግን እኛ ራሳችን አሽትተን ወደኋላ እያሸሸግን እነሱን ወደፊት የምንል ከሆነ ነገ የሚመጣው እነሱም ዛሬ የወረሱትን ነው ነገ ለሚመጣው ትውልድ የሚሰጡት። የዛሬ የኛ አያያዝና የኛ ጥንካሬ ነው የነገ ውጤታቸውን ያማረ የሚሆነው። ተግባባን? ስለዚህ እባካችሁን፣ በእርግጥ ወላሂ በሀዲያ ላይ ባለፈው በተከሰተው በሂጃብ ምክንያት በተለያዩ ሚዲያዎች ላይ ሲደረጉ የነበሩት ምንድነው አስተማሪውም ሆነ የትምህርት ቤቱ አስተዳደር ስሞቻቸውም ፎቶቻቸውም ሁላ ሳይቀር እየተፖሰተ በተለያዩ ሚዲያዎች ላይ ሲሰራጩ ነበረ። ያ በጣም ትልቅ አስተዋጽኦ አድርጓል። አንዳንድ ጊዜ እየሰራን የማይመስለን ብዙ ስራዎች ወይ ደግሞ ለውጥ አያመጣም ብለን የምናስባቸው ነገሮች ሊኖሩ ይችላሉ። ያ ሲደረግ የነበረው ስራ ትልቅ ውጤት አምጥቷል። ተማሪዎች ወደ ትምህርት ቤታቸው እንዲገቡ፣ ትምህርታቸውን እንዲማሩ፣ ምንድን ነው እንዲመዘገቡ በሂጃባቸው ቀጥሏል። ያ ምንድን ነው የኛ የነበረን በሚዲያ ላይ የነበረው አንድነት የዚህ ውጤት አምጥቷል። ዛሬም መሆን ያለበት ይሄው ነው። እየተደረጉ ያሉትን ነገሮችን መቃወም መቻል አለብን። እኛ በስደት ላይ ያለን ሚዲያዎችን የምንጠቀም፣ የተለያዩ follower ያለን፣ ተከታይ ያለን፣ ምናልባት comment ምናምን፣ በነገራችን ላይ አንዳንድ ጊዜ comment ኦች ምናምን ሲበዛ የመሰራጨት እንትን ይኖረዋል። ያንን ሌሎች አካላቶች ጋር የመዳረስ ይሄ ነገር ምንድን ነው ትኩረት የመሳብ ነገሮች ይኖሯል። ስለዚህ አንዳንድ ጊዜ አንድ ሰው የሆነ ነገር ይሄ ነገር የሀገር ጉዳይ የሙስሊም ጉዳይ የሆነ ፖስቶ ሲያይ ዝም ብላችሁ አትለፉት። ምንም የሚጠቅም ያኔ ከራሳችሁ ላይ የሚያጎለው ነገር አይኖርም። ስለዚህ በተቻላችሁ መጠን ያንን ነገር share ከማድረግ ወይ ደግሞ አሉ የምትሏቸው ለምሳሌ እንደነ ኡስታዞች ሊሆኑ ይችላሉ፣ የተለያዩ ፖለቲካ አካላቶች ምናምን ያሉ፣ ቀጥታ ምናልባት ለእነሱ text ብትልኩላቸው ላይገባላቸው ይችላል፣ ወይንም ደግሞ ገብተው ላያዩት ይችላሉ። የምታደርጉት ምንድን ነው? Comment ኣቸው ላይ ገብታችሁ ቢያንስ ደጋግማችሁ ደጋግማችሁ comment ላይ ያንን ነገር ማስቀመጥ ወይ የቆየ የእነሱ I don't know የሆነ ነገር ሊሆን ይችላል። ገብታችሁ comment ላይ ያንን ነገር ብታስቀምጡት ወደ ላይ እንዲወጣና ሰው ያንን ነገር እንዲያዩ ያደርጋል ማለት ነው። ሁለቴ ሶስቴ እየተደጋገመ አንድ እንትን ላይ አንድ comment ሲ post ያ ነገር ትኩረት ይስባል። ስለዚህ እኛ መስራት ያለብን፣ ማድረግ ያለብን ተግባራቶቻችን ቢያንስ ስደት ላይ ያለ መልካም ነገር መስራት፣ እውነት ለዲናችን ማገልገል ከፈለግን በእንዲህ አይነት ነው አካሄዳችንን መሄድ ያለብን። የቻልን በራሳችን post፣ በራሳችን personal account ኦች ላይ እን post አለን። አሉ የሚባሉ ትኩረት ሊስብ ወይ ደግሞ ሰው comment ኣቸውን በጣም ይነበባል ብላችሁ የምታስቧቸውን ሰዎች ጋር እየገባችሁ እንደነዚህ አይነት text ኦችን አሁን ለምሳሌ በሀዲያ ዞን ላይ በተደረገው የዛሬ አዛን እንዳይወጣ የተከለከለበት ያለውን ሚዲያዎችን ምናምን ጽሁፉን አንስታችሁ comment ላይ ማስቀመጥ፣ አንዴ ብቻ ሳይሆን ሁለቴ ሶስቴ ደጋግማችሁ ደጋግማችሁ copy paste እያደረጋችሁ እዛ ላይ ማስቀመጥ፣ እዛ አንዱም ላይም ገብታችሁ እንደዚህ እንደ ኡስታዞች ላይ፣ ጋዜጠኞች ላይ፣ የመንግስት ተቋሞች ላይ እንደዚህ እንደዚህ እያደረጋችሁ፣ ጋዜጠኛ ይሁን whatever ነሳራዎቹም ይሁኑ ማንም ይሁኑ በእንዲህ አይነት መልኩ ነው ለዲናችን ማገልገል የምንችለው። ይጠቅማል፣ ትኩረት ማግኘት አለበት ብለን የምናስባቸውን መልእክቶች ማድረስ ያለብን በእንዲህ አይነት መልኩ ነው። በግል ምናልባት ገብታችሁ ብታስቀምጡላቸው ገብቶ ላያዩት ይችላሉ፣ ቦታም ላይሰጡት ይችላሉ። ገብታችሁ comment ላይ አንዴ ሁለቴ ሶስቴ ደጋግማችሁ ማስቀመጥ። ይሄ እንደዚህ አይነት ስራዎች ይልመድባችሁ። የኢትዮጵያ የተለያዩ የዜና አገልግሎቶች ላይ እንደ የኢትዮጵያ ዜና አገልግሎት፣ እነ ኢሳት ምናምን፣ ፋና ምናምን የሚባሉት ላይ እየገባችሁ በእንዲህ አይነት ወሳኝ የሆኑ መልእክቶችን ማስቀመጥ ይልመድባችሁ። አንዴ ብቻ አይደለም፣ ሁለት ሶስት እየተደጋገመ እዛ ላይ ያንን መልእክት አስቀምጣችሁ ሌሎች ጋር በየሌላው በየሌላው በየሌላ እየወጣችሁ እናንተ ያንን ነገር ከ comment እያስቀመጣችሁ መውጣት ብቻ ነው። ይቺ አንድ መልእክት ራሱ የሆነ ነገር ልቀይር ይችላል። የቻለ በጉልበት፣ የቻለ ባለው በአቅም፣ በብር፣ በምናምን፣ በእርዳታ፣ ያልቻለ ደግሞ በመተባበር፣ መልእክት በማስተላለፍ። እኛ ዲናችንን መርዳት፣ ከዲናችን ጎን መቆም የምንችለው እኮ የቻለ በጉልበቱ ይፋለማል። ፊት ለፊት ገጥሞ ያለውን ነገር ሩህ እስክትወጣ ድረስ ያንን ነገር ይፋለማል። የሚችል ደግሞ ወይ ምናልባት ባሪያ ሊገዛም ይችላል፣ ወይ ደግሞ መሳሪያም ሊገዛ ይችላል፣ ወይም ደግሞ የሆነ ነገር አዶ ነው ብቻ ያለውን ብር ብቻ በማውጣት መርዳት ባለበት መልኩ ይረዳል። የማይችልስ፣ ጉልበቱም የሌለው የብር አቅምም የሌለው ደግሞ ሀሳብ ይኖሯል። በሀሳቡ ይረዳል። ሀሳቡን share በማድረግ በሌላው እንዲህ ብናደርግ እንዲህ የተሻለ ነው። በእንዴ የኛ መልእክታችን እኛ አሁን የኛ ለሙስሊሙ እንደኛ አይነቱ እንደኔ በስደት ዓለም ላይ ያላችሁት የኛ መልእክት ማስተላለፍ ነው። እኛ ለሙስሊሙ ማበርከት የምንችለው መልእክት ማስተላለፍ ነው። ከሀገር እውነተኛ መልእክት መረጃዎች የሚያቀብሉ ወንድሞችን የእነሱን page በመከተል ይሆናል እውነተኛ መረጃ ናቸው የምትሉትን ያንኑ አይተን ብቻ ማለፍ ምንም ወይ like እና share ምንድን ነው like አድርገን ማለፉ በቂ አይደለም። ለእነሱ like እኮ እዚህ ጋር ምንም የሚያመጣላቸው ነገር የለውም። የኛ ወሳኝ ነገር ምንድን ነው? የእነሱን መልእክት ኮፒ አድርገን ማሰራጨት ነው። የኛ ትልቁ ስራ የሚሆነው መልእክት እውነትም ለዲናችን የሆነ ነገር ማበርከት የምንችለው በድምጻችን ይሰማም እኮ ሲሰራ የነበረው ይሄ ነው። ሌላ ነገር እኮ አልነበረም። ስደት ላይ የነበረው ህዝብ የሰራው በሚዲያ ነው። ፌስቡክ ነው ትልቁን ጨዋታ የተጫወተው በወቅቱ ማለት ነው። ስለዚህ አሁንም ያንን ነገር ይህንን ስትራቴጂ ልንሰራበት ይገባል። እባካችሁን፣ እባካችሁን፣ እባካችሁን የኛ ትልቁ እኔ ወላሂ ሁሌም እያወጣው ሁሌም የምለፈልፈው ወንድሜ እየወጣ የሚለፈልፈው አንዱ ወጥቶ የሚጮህ አንዱ ወጥቶ ምን የሚለው ምንም አይደለም። የሚለቀቁልን ትክክለኛ የሆኑ መረጃዎችን ለሚመለከታቸው ግለሰቦች አቅርቡ፣ አድርሱ፣ share አድርጉ ነው የኛ መልእክት፣ ይሄው ነው። ሀገር ያለው እኮ በሀገር በአካል ሄዶ ይፋለማል። አቅም ያለው እዛ ሄዶ ማድረግ ያለበትን ስብሰባ ላይ መገኘት ካለበት ምንም ካለበት እዛው ላይ ሆኖ ያንን ነገር ይተገብሯል። እንደኛ አይነቱ ግን መልእክት በማስተላለፍ ነው መስራት ለዲኑ ማገልገል የሚችለው። አላህ ሱብሃነሁ ወተዓላ አቅሙ ውስጥ ጊዜው ደርሶ ሀገራችን ደርሰን ማበርከት ያለብን ነገር ሀገራችን ገብተን እስክናበረክት ድረስ መስራት ያለብን ያለን ስልኮቻችንን መልእክቶችን በማስተላለፍ መልካም ያኔ ለዲናችን ጠቃሚ የሆኑትን መልእክቶችን በማስተላለፍ ለዲናችን ማበርከት ያለብንን ነገር እናበርክት። አንድነትን የምንፈጥርበትን፣ አንድነትን የምንሰብክበትን መልካም የሆኑ ነገሮችን እያሰራጨን ለኡማው መልካም ነገሮችን share እናድርግ። እባካችሁ ለእህት ወንድሞቻችን ከጎናቸው ልንቆም ይገባል። ያለምንም ምክንያት የሞቱት ዑለሞቻችን የነሱን ድምጽ ልንሆን ይገባል። ምን ላይ ደረሰ? ገዳያቸው ማን ነው? የነሱን እንኳን የጠየቀ ሰው እንኳን የለም። እንዴት ሞቱ? ምን ላይ ደረሱ? ማን የገደላቸው? ለነሱ እንኳን ተነስቶ የጠየቀላቸው ተቋም የለም ዛሬ ማለት ነው። የባለፈውም እንደዛው በቀደም ለታ የሞጣው ብር እንዲህ እንዲህ ተብሏል፣ በዚህ ወጥቷል፣ በዚህ ወርዷል፣ ተሰርቷል። የሞጣው ብሩ እንዳለ ወጥተው መግለጫ ነው መላገጫ አድርገው ወጡ። ግን ያን ያደረጉትን እንኳን ጥፋታቸውን እንትን ብሏል ወይ ደግሞ የሆነ ቅጣት አግኝቷል። የሆነ ነገር እኮ ይባላል። እኛ ነገር እኛን አይመለከተንም ብለው ነው የወጡት። እንደዚህ አይነት ተቋም ይዞ ሙስሊሙ የመተኛቱ አግባብ አይደለም። እንደዚህ አይነት ተቋም ይዘን ወንድሜ እህቴ የኛ የመተኛቱ አግባብ አይደለም፣ አግባብ አይደለም። የዛሬው ትልቁ ትልቁ ወላሂ ከዚህ በላይ ህመም እንግዲህ እኔ አለ ብዬ አላስብም። ይሄ ምን አይነት ጊዜ ላይ ብንደርስ ነው?
በአላህ ይሁንባችሁ። እስቲ በቀን የአምስት ጊዜን ወቅት ሰላት 5 ደቂቃ ለማትሞላ አዛን ረበሸን ተብሎ ድምፅ እንዳይወጣ የሚከለከለው ከምን የተነሳ ነው? የኛ ዝምታ ምንድን ነው? ዛሬ ዝም ወላሂ ዛሬ በዚህ ዝም ከተባለ ነገ ደግሞ ሌላ ነገር ይመጣል። ጠብቁ። መጀመሪያ በተማሪ መጡት፣ ከዛን መስጅድ እንዳይታደስ ተደረገ። አሁን ምን ተፈጠረ? አዛን እንዳይወጣ ተከለከለ። ነገ ደግሞ ወይ ምናልባት ቦታው ለሆነ ልማት ይፈለጋል ተብሎ መስጅዱ እንዲፈርስ ይታዘዛል ማለት ነው። ስለዚህ ምንም ነገር ቢፈጠር ምንም አይግረማችሁ። ለምን እንደሆነ ታውቃላችሁ? እኛ ምንም እየሰራን ስላልሆነ፣ እኛ ምንም እያደረግን ስላልሆነ ለሚከሰቱት ስራዎች ሁሉ ተጠያቂዎቹ እኛ ነን። ተቋም አለን፣ ተቋም ምን እየሰራ ነው እያላችሁ ወደ ኮሚቴው ወደ ድምጽ ይሰማው ጀማ ወይ ተቋም እጃችሁን እየጠነ እንትን እያመለከታችሁ የምትቀመጡ ሁላ ይሄ ትልቅ ጥፋት ነው። የዚህ ሁሉ ኃላፊነት ያለብን እኛ ነን። እኔ፣ አንተ፣ አንቺ ነን። ተቋሙንም ተቋም እንዲሆን ማድረግ የምንችለው፣ ተቋሙንም አንስተን መጣል የምንችለው እኛ አንድ ስንሆን ነው። የኛ ብቻ በማም እጃችንን አጣጥፈን እነሱን የምንመለከት ስለሆነ ወደ አንድ ጣታችንን ነው ምናልባት እነሱ ብለን አንድ ጣት ስናመለክት ቀሪዎቹ ወደ እኛ ነው የሚመለሱልን። ያ ማለት እኛ ጋር ብዙ መመለስ መሰራት ያለበት። እኔ ለዲኒ ተቆርቋሪ ከሆንኩኝ፣ እኔ ስለ ለኡማው መቆርቆር ከቻልኩኝ፣ የሌላው ጉዳይ የሚያሳስበኝ ከሆነ እነዚህ ተግባራቶች ላይ መጥፎ ነገር እያደረገ ያለው ሰው ከዛ ቦታ ላይ መወገድ አለበት። እየሰራ ያለው ስራ ትክክል ስላልሆነ ማስተካከል መቻል አለበት ብዬ ያ ሰው ተጠያቂነት እንዲሰማው ተጠያቂ እንዲሆን ማድረገው ያኔ እኔ ነኝ። መጀመሪያ ራሴን መለስ ብዬ መጠየቅ ስለምችል ዛሬ ትልቁ እኛ ሙስሊሞቹ ላይ ትልቁ በሽታ ያለው ሌሎች ላይ እጃችንን እየቀሰርን ነው እንጂ ስለ ራስ ወደ ራሳችን ባፋችን እኮ እናወራለን እንላለን እኮ፣ ግን ለተግባር መነሳት አልቻልንም። ለተግባር መነሳት አልቻልንም። የተለያዩ ቦታዎች ላይ በተለያዩ እንትኖች የሌሎች እምነት ተቋማቶች፣ በነገራችን ላይ ወላሂ እኔ ተወልጄ ያደግኩት ቤተክርስቲያኖች ምናምን አካባቢ ነው እና የሆነ ነገር ተፈጥሮ ምናልባት እነሱ የጸበል ምናምን የሚሏቸው ነገሮች አሉ። እንትን ብለው ድኛለሁ ብላ ወርቋን ምኗን ምኗን እያወጣች ቤቷን ሁላ ሸጣ አምታ ለቤተ ክርስቲያን ታስገባለች። ያ ነገር እየተጠራቀመ ምን እያለ ምን እያለ ዛሬ ምንድን ነው የሚፈጠር? እንደዚህ ሙስሊሞቹን ለማጥቃት የሙስሊሙን እንትን ለመስበር እነዛ እዛ የተጠራቀሙ ነገሮች እየተሸጡ ምን እየተባሉ ነው ዛሬ የሙስሊሙ ደም የሚፈስበት፣ የሙስሊም ኡማዎች ድምፅ፣ የኡለሞች እንትን መሳሪያው ምኑ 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 እርስ በርሳቸው እየተቀነጃጁ እንትን የሚባልበት ከየት የመጣ ነው? ከዛው እንደዚህ የሆነ የሚገባው ገቢ ነው። እኛ ወይ የሆነ የሰፋ ተቋም እንኳን የለን፣ ወይ ለኸይር ነገር ሰፋ ያለ የተደራጀ ነገር ኡማው ተሰባስቦ መልካም ነገር የሚሰራበት ለሀገሩ፣ ለሙስሊሙ፣ ለኡማው፣ ለመድረሳው፣ ለመስጅዱ፣ ለማንኛውም ነገር የሚሰራበት አንድ ሰፋ ያለ ተቋም እንኳን የለንም። ያንን ተቋም ለመስራት ራሱ እኮ ከላይ አለ የተባለ የተስተካከለ ፌዴራል መጅልስ ተብዬው ነው ማን አሮ ነው የሆነ የተጠናከረ ተቋም ያስፈልጋል እኮ። እኛ ከምንም የለንም እኮ። የወጣት ማህበር፣ የሴቶች ማህበር አሉ የተንጠባጠቡ። በእርግጥ በክልሎች በሰፈሮች ምናምን ሊኖር ይችላል። ሀዩ አስገቢም ብለሻል፣ እሞክራለሁ የምትገቢ ከሆነ እዚሁ ላይ ማለት ነው። ካስወጣኝ ግን ወዮልሽ። ሀዩ ልኬልሻለሁ። ምናልባት ከመጣልሽ ተቀበዩ፣ ካልሆነ እንግዲህ ከዘጋብኝ።
ጠይብ፣ ስለዚህ እባካችሁን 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 እኔ ማለት የምፈልገው ነገር አሁንም ምንድን ነው፣ አሁንም ቢሆን አልረፈደም። ለተቋሙም ለማንኛውም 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 ነገር ከማለታችን በፊት ራሳችን ኢንሻአላህ ራሳችንን ፈትሽ። ስለ ራሳችን እውነት ለዲኔ እኔ ተጠያቂ ነኝ፣ እኔ መስራት ያለብኝን ነገር እያበረከትኩኝ ነው ወይ ብዬ እኔ ራሳችንን እንጠይቅ። ለዲናችን እውነት ወላሂ ከልባችን ንያችን ያማረች ሳፊያ ከሆነች ለሁሉም ነገር ለምንሰራው ነገር ምስተዓድ እንሆናለን። ምንም ቢሆን ምንም ማለት ነው። ሌሎችን ነገር ለመስራትም ለማሰራትም የተቻለንን ነገር ለመስራት ወደኋላ የሚይዘን ነገር አይኖርም። ለምን ከልባችን ነው ንያዋለን እኮ። ንያችን ያማረ ከሆነ ሁለት ሶስት አራት አምስት ከሆነ ወላሂ በሚዲያው ላይ ነገሮች በደንብ እየተስፋፉ ከመጡ እላይ ያሉት ተቋሞች ዛሬ ወንበር እያሞቁ ያሉት ትኩረት ምንድን ነው? ይሄ እየተደረገ ያለው ነገር፣ እየተፈጠረው ያለው ነገር ምን ነው? አይናቸው እኛ ላይ ነው ያለው። ስለዚህ እኛ መስራት ያለብንን ስራዎቻችንን ማሰራት አለብን። አንድ ነገር እኮ አንዴ ብቻ አይደለም መሆን ያለበት፣ የተደጋገመ ነገር መሆን መቻል አለበት። አንዴ ሆይ ሆይ ስለ እንትን ባለፈ የማን ነው የነጃሺ ጉዳይ ተነስቶ ነበረ። የነጃሺ ጉዳይ ተነስቶ 2-3 ቀን የተለያዩ ጋዜጠኞች፣ አክቲቪስቶች ምናምን ምን ላይ ደረሰ ምናምን ነገር ተብሎ ሞቅ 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 ተደረገና ያኔኑ የሆነ አጀንዳ መጣ። ልክ ያ አጀንዳ ሲመጣ የዚህ የሙስሊም ጉዳዮች ተረሳ ማለት ነው። የኛዎቹ እንዳሉ ረስተው ወደዛኛው ተገለበጡ። እኛ ትልቁ በሽታችንና ትልቁ ችግራችን ይሄ ነው። የተለያዩ አጀንዳዎች ሲመጡ የራሳችንን ጉዳይ እንረሳዋለን። ስለ ሙስሊሙ ጉዳይ እየተደረገው ያለው ነገር ከውስጣችን አውጥተን ጥለነዋል። ያለው ስለሚያሳስበን ስለምንድን ነው? ስለ አክቲቪስት፣ ስለ አንድ ድራማ ሰሪ፣ ስለ መንግስት እንዲሄደ በዚህ ወጣ በዚህ ወረደ፣ ከሌ ተጋባ ከሌ ተፋታ፣ ለምን ተፋታ፣ እንዴት ተፋታ፣ ይሄ ነው በቃ። የሙስሊሙ ጉዳይ ያለው ነገር ጭራሽ ረስተነዋል። ምን ትላንትና የፖሰትነውን ነገር ረስተነዋል። ቢያንስ እኮ የዛ ነገር ምላሽ እስከምናገኝ ድረስ ማለት ነው። ቢያንስ በሳምንት 5 7 ቀናቶች አሉ አለ። በ7 ቀናት ውስጥ 3 ቀን ምናምን ነገር ያንኑ ጥያቄዎች ያችንኑ ከራሳችን page ላይ ገብተን ኮፒ አድርገን ድጋሜን ፖስተው ያ ነገር ምን ላይ ደረሰ? እስካሁን ለምን አልተሰራም? ተማሪዎቹ ምን ላይ ደረሱ? መስጂዱ ለምን ዝም ተባለ? መጅልሱ ምን እየሰራ ነው? ጠይቅ፣ ያሜ ጠይቅ፣ አንተ ጠይቅ፣ አንዱ ላይ share አድርግ። በእንዲህ አይነት መልኩ እኮ ነው መስራት የምንችለው። መነጋገሩን ሹራዎችን እንልመድ። ያለን እኮ አሁን አልሐምዱሊላህ አላህ የተለያዩ የመወያያ መድረኮች ክፍት ናቸው። በፌስቡክ ላይ በ group መወያየት ይቻላል። በዩቱብ ምንድነው even ዩቱብ ላይ ያለንን እንዳሉ ሚዲያዎች የተባሉትን ነገሮች በመልካም ነገር ላይ መስራት እንችላለን። ነገር ግን እኛ የምንጠቀምባቸው ለምን እንደሆነ የሆነ እንደሆነ ራሱ አላወቅንም ይመስለኛል። ምናልባት ለመልካም ነገር ለሀላል ነገር እንድንጠቀሙ ከምንድን ነው ከእንትን ውስጥ ከኢንተርኔት ትወጣላችሁ። መልካም ነገር ከፖሰታችሁ፣ ስለ ዲናችሁ ከፖሰታችሁ ከሚዲያዎች ውጭ ከአገልግሎት ውጭ ትሆናላችሁ እየተባለን ነው የሚመስለኝ። የማይመለከታችሁ ነገሮች ውስጥ ገብታችሁ post ስጡ፣ ተሳደቡ። ዲናችሁን ስለ ዲናችሁ ጉዳይ ተው። አላህ ሱብሃነሁ ወተዓላ ነው ዲኑን የሚጠብቀው። No አዲስ አበባም ከተባለ እኮ ስለ መስጂዱ፣ ስለ ተማሪዎች፣ ስለማን ስለማን ከተባለ no እዛ ጋር ተቋም አለ። አንተ እዚህ ጋር ገብተህ ተሳደብ። ለምን ይሄንን ሂጃብ ለበሰች? ወይኔ ዛሬ የተቀባችው ሜካፕ፣ ዛሬ ከሌልና ከሊ ተፋቶ ተጋብተው ምን አገባኝ እኔ። ለምንድን ነው የሰውን ሀራም የሰውን አይብ በራሴ ላይ እንትን እያልኩኝ ስራዬን የማበላሸው? እኔ ስንት ስንት የዲኔ ጉዳይ የሚያሳስበኝ ጉዳይ እያለ የእህቶቼ ጉዳይ ለምንድን ነው የማያሳስበኝ? በነገራችን ላይ እዚህ ጋር አሁን 20 ምናምን ሰው ሁልሽም እያንዳንዳችሁ ይሄንን ነገር መልእክት post እንድታደርጉ ፈልጋለኝ። የመጀመሪያው ማለት ነው። ሲቀጥል ሁላችሁም እባካችሁን እባካችሁን ሀቂቃ ነው የምላችሁ፣ እውነት እውነት ለዲናችሁ የሚያሳስባችሁ ከሆነ ቢያንስ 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 ይሄንን ዛሬ ምናልባት አላቅም ወይ እዙ የኔ ላይ የኔ የራሴ personal ገብታችሁ የኡማ ጉዳይ ያገባኛል የሚለው ስለ ሀዲያ ማነው በወንድም ሙጂብ ወይ ወንድም ሙጂብ ወይ ደግሞ ፉአድ ከሁለቱ አንዱ በወንድ ፉአድ የተጻፈው ማለት ነው።
በሀዲያ ዞን በሻሸጎ ወረዳ ሙስሊሞች ስለነሱ ጉዳይ ምናምን እንዲሁም ደግሞ ስለ መስጅዱ ጉዳይ የተጻፈውን ጽሁፍ ከነ ደብዳቤው አለ። ይሄንን ሁላችሁም እያነሳችሁ post አድርጉት። የምትሰሩት ትልቁ ስራችሁ እውነት ከዚሁ ለዲናችን እንስራ፣ እንበረታታ፣ በአንድነት አብረን እንጓዛለን የምንል ከሆነ ከዚሁ ነው እኛ መቀጠል ያለብን። እየገባችሁ ያሉትን ጽሁፎች share አድርጉ። የተለያዩ የዜና ሚዲያዎች ላይ ገብታችሁ በ comment አስቀምጡ። የተለያዩ የመንግስት ተቋማቶችን፣ ግለሰቦችን አሉ የምትሏቸው ጀማዎችን ውስጥ እየገባችሁ ይሄንን ረጅሙን ጽሁፍ copy paste አድርጋችሁ ወታችሁ ወስዳችሁ ለጥፉት እዛ በተለያዩ ቦታዎች ላይ ይሄንን ስሩ። አማና ለምንድን ነው ካላችሁ ወላሂ የባለፈው የእህቶቻችን የሂጃባቸው ጉዳይ ከትምህርት ቤት አትመዘገቡም ተብሎ ነው የተባረሩት አይደለም? አትመዘገቡም ብለው ተባረሩ። ወረቀትም የመልቀቂያ ወረቀትም አይሰጣችሁም ተባሉ። ከዛ ምን ነበር የተደረገው? በተለያዩ ሚዲያዎች ያ ነገር ተሰራጨ። ተማሪዎች ከትምህርት ቤታቸው ተባሯል። ተጽናት ተደርጎ ሁሉ ነገር ማን እንዳባረራቸው፣ የትምህርት ቤቱ ኃላፊ ማን እንደሆነ፣ ስማቸው፣ ፎቷቸው ሁላቸው ሳይቀር ወጣ አይደለም? ወጣ። ያ ነገር እከሌ እነዚህ ናቸው የተማሪዎቻችን ትምህርት ቤት እንዳይገቡ የከለከሉት እነዚህ ናቸው ተብሎ ሚዲያ ላይ ነው የተለቀቀው እኮ ከነ ግለሰብ ማንነታቸው ማለት ነው። ምንድነው የተፈጠረው? በሳምንት ውስጥ ነው እነዚህ ተማሪዎች ተመልሰው እንዲመዘገቡ የተደረገው። ይሄ ምንን ያሳያል? እየተደረገ የነበረው ርብርብ ማለት ነው። ተግባባን። ተማሪዎቹ ገብተው ሲመዘገቡ ግን ምንም ያህል ሳይቆይ እኮ ምንድን ነው የተደረገው? እዛው አካባቢ ላይ መስጅድ የሆነ የቆየ መስጅድ ነበረ። ያ መስጅድ እንዳይታደስ ተከለከለ ማለት ነው። እንግዲህ አስቡት፣ በአንዱ ያሽሩትና አንዱን አበላሽተው በአንዱ ይክሱታል፣ አንዱን አበላሽተው በአንዱ ይክሱታል ማለት ነው። እየተደረገ ያለው ነገር ያ ነው። ስለዚህ እባካችሁን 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 አሁንም እንደዛው ማለት ነው። መስጅዱን እንዳይታደስ ብሎ ተከለከለ። የመቃብር ቦታቸው ሁሉ ነገሩ እየተከለከለ እንደዛ ሁሉ እንዳለ ሆኖ ዛሬ ምን ተባለ? አዛን እንዳይወጣ ተብሎ ተከለከለ ማለት ነው። እንግዲህ መስጅዱን ራሱ ብታዩት ወላሂ የ normal የሳርና ቆርቆሮ መስጅድ ነው፣ ሌላ ነገር አይደለም። ወይ እንዲህ በብሎኬት የተሰራ ምናምን ትልቅ እንትኑን የጠበቀ መስጅድ እንኳን ሆኖ አይደለም። እዛው ምናልባት አካባቢው ላይ የነበረው ህብረተሰብ ተሰባስቦ የሰራው normal በእንጨትና በቆርቆሮ የተሰራ መስጅድ ነው። ቆርቆሮ ተነቃቅሎ ሚናራው ወድቆ መሬት ላይ ያለው ማለት ነው። ለዛ መስጅድ እንኳን ስንቶቻችን ነን የጮሁ ነው? ለዛ ለሆነው እንትን ራሱ ይሄ መስጅድ እንግዲህ ወላሂ በዛ አካባቢ ላይ ከ30 አመት በፊት የነበረ መስጅድ ነው። 30 አመት ሙሉ እንትን የሳር መስጅድ ነበረ። ሳሩን ብቻ ገፈው ወደ ቆርቆሮ ለመቀየር የተደረገ መስጅድ ነው ተከልክሎ እንትን የተባለው ማለት ነው። ለዛ እንኳን ከጎኑ መሆን ከዛ ለዛ ጉዳይ እንኳን ከጎናችሁ ልንሆን አልቻልንም። ድምጽ ልንሆንላችሁ አልቻልንም። እኛ ትልቅ በሽታ አለብን እኮ ሙስሊሞች። አሁንም እዛው ተመልሶ ደግሞ ዛሬ አዛን እንዳይወጣ ተብሎ ተከለከለ ማለት ነው። ለምን? ይሄ እኛ ለነሱ አለንላችሁ ማለት ስላልቻለን ነው። እኛ ሁሌ በቃ ልክ አንድ ማዳበሪያ ከእንትን እህል ተደርጎበት ከስር የሆነ ቦታ ሲቀደድ ምን ሁሌ እየፈሰሰ ይሄዳል አይደለ? እስኪያልቅ ድረስ እኛ እንደዛ ነን። ዝም ብለን እንደነዳችሁት የሆነ ሰው ተሸክሞት zigzag ሲሄድ ምናምን በሄደበት ዝም ብሎ እየፈሰሰ ይሄዳል። እኛ አሁን እንደዛ ሆነናል። በቃ ሌሎች ሚዲያ፣ ሌሎች ተቋሞች የተለያዩ አጀንዳዎችን ሲያመጡልን ልክ እነሱ እንደፈለጉ እየሄዱ እንዳሉት ነው እኛ በእነሱ ተከትለን እየሄድን ነው ያለ ነው። ምናልባት እነሱ ገደል ሳያዩ እንኳን ገደል ከገቡ ተከትለናቸው ገደል ገባ ነው። ምክንያቱም ፊታችንን እያየ ወይ ደግሞ ወደ ኋላ መለስ ብለን ኋላችንን እያየን አይደለም እየሄድን ያለ ነው። የእነሱን አጀንዳ ብቻ ነው ይዘን እያሽቃበጥንላቸው ያለው። ይሄ ደግሞ ትልቅ ውጤት እያመጣላቸው ነው ለእነሱ ማለት ነው። ስለዚህ እባካችሁን እውነት የሙስሊሙ ጉዳይ ያሳስበኛል ብላችሁ የምታስቡ እህት ወንድሞች ካላችሁ ዛሬ ያልኳችሁን ተግባር ይሄንን ለአላህ ብላችሁ እንድታገብሩ ትጠይቃችኋለሁ። ሌላው የምለው ነገር እንግዲህ ምንድነው? ዱዓ ነው አይደለ? ለትልቁ ለሙስሊም እኛ ያለን ትልቅ ተወኩል አድርገን በአላህ ሱብሃነሁ ወተዓላ በመመካት ዱዓ ማድረግ ነው። ቀሪው በአላህ ሱብሃነሁ ወተዓላ እጅ ነው። ተወኩል አድርገን ዱዓችንን እያደረግን ሰበብያውን ማድረስ ነው። ቀሪው በአላህ ነው። ቤታችን ቁጭ ብለን ተወከል አላህ ብለን ነገራቶችን በአላህ ላይ መተው፣ ሰበብያውን ሳናደርስ እንዴት ነው? አንተ ስራ ሳትሰራ ነው እንዴ ቤት ቀለብ ሁሉ ነገር አላህ አለኝ ተብሎ እኮ አይደለም ቤት ምግቡ ሁሉ ነገር የሚመጣልን አይደለ እንዴ? በአላህ ተወኩል አድርገን መስራት ያለብን ሰበብያውን ማድረስ አለብን። ሰበብያውን አድርሰን ነው አላህ የረዘቀንን አልሐምዱሊላህ ብለን መቀበል የምንችለው። በዛውም ልክ ደግሞ ለዲናችንም በእርግጥ አላህ ሱብሃነሁ ወተዓላ የዲኑ የቤቱም ያወረደውን የቁርአኑ የሁሉም ነገር ጠባቂ አላህ ሱብሃነሁ ወተዓላ ነው። ግን እኛ ሰበብያው የማድረስ ደግሞ ግዴታ አለብን ሙስሊም እስከሆነን ድረስ ማለት ነው። ስለዚህ የእህቶቻችንን መጠበቅ ግዴታ አለብን። የመስጂዶቻችን ዘብ መሆን ግዴታ አለብን። ለነገ ለሚመጣው ትውልድ መልካም ነገር ጥለን የማለፍ ግዴታ አለብን። ምናልባት እኔ ዛሬ ጩኬ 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 አላህ ሱብሃነሁ ወተዓላ እንደው አኪሬን አምጥቶት ወደ አኺራ ቢሄድ እንኳን ምናልባት ድምፄ እስካለ፣ እነዚህ ሚዲያዎች እስካሉ ድረስ ምናልባት የኔ ድምጽ ይኖር ይሆናል። የሚያዳምጠው ትውልድ ያዳምጠው ሊሆን ይችላል፣ ይሰማው ሊሆን ይችላል። ሀቂቃ ነው የምላችሁ። ነገር ግን ዝም ብለን አልባሌ ነገሮችን በስልኮቻችን ላይ እየፖሰትን እያስቀመጥን፣ ማይረባ ነገር በስልኮቻችን ላይ እየጻፍን ነገ አኼራችን ስንሄድ ማስታወሻ ተብሎ ይሄ ለቤተሰብ ለልጅ የሚቀመጥ ከሆነ ክቲር ያሳፍራልም ያስፈራልም። ሁላችንም ልናስብበት ይገባል። የምንሰራቸውን ነገሮች ለነገ ለአኼራዬ እዚህ መሬት ላይ ምናልባት እኔ አስቀምጬለት ለሚሄደው ግለሰብ ትውልድ ምንድነው አስቀምጬ የሚሄደው የሚለው ነገር ሊያሳስበን ይገባል። የሚያሳፍር ትውልድ መሆን አልፈልግም እኔ በግሌ ማለት ነው። አላህ ከእንደዛ አይነቱ የሚጠብቀን። ለማንኛውም ከዚህ በላይ ማለት የምችለው ነገር ያለ አይመስለኝም። ወላሂ በጣም ተናድጃለሁኝ። በጣም ያስጠላልም፣ ያሳፍራልም፣ ያሳዝናልም በሙስሊሙ ላይ እየተደረገ ያለው ተቋም ኖሮን እንደሌለን፣ ትልቁም ትንሹም ለተቋሙ ያለው ነገር ያለቀ የዘቀጠ የሚያስጠላ ነገር መሆኑ በጣም ያሳፍራል። እየተደረጉ ያሉት ነገሮች ሁሉ ምላሽ አለማግኘታቸው፣ አለው ሚል ተቋም አለመኖሩ በጣም ያሳፍራል፣ በጣም ያማል። ወላሂ ይሄንን ሳይ በጣም ትልቅ ስጋት ውስጥ ነው ሰው እንድታድር የሚያደርገው። ነገ ምንድን ነው የሚመጣው? የሆነ በቃ የተደላደለ ነገር ይዘህ እንዳትቀመጥ በአካሄድ እውነት አንድ ለዲን የሚያሳስብህ ከሆነ ወላሂ ነገ የሚመጣው ነገር ምንድን ነው? ያ ትላንትና የነበረው ትግል ዛሬም ይመጣ ይሆን? እውነት ያ ነገር ቢመጣ ወጣቱ ነው ማን ነው ይህንን ነገር እንኳን እስቲ ታግሎ የትላንትና የነበረው ጥንካሬ ተመልሶ የሚታየው የሚለው ነገር ትልቅ ሀሳብ ይይዛል፣ ሀቂቃ ማለት ነው። ግን በእንደዚህ ምንድነው የሆነ አብሲት የበዛበት እንጀራ አይነት ልፍስፍስ እያለን የምንቀጥል ከሆነ አካሄዳችን በጣም ከባድ ነው የሚሆነው። አላህ ይጠብቀን። በያላችሁበት መልካሙን ሁሉ እመኝላችኋለሁኝ። መልእክቶችን አማና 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 እምላችሁ መልእክቶችን share አድርጉ እባካችሁን፣ እባካችሁን። በጣም ትልቅ አስተዋጽኦ የሚያደርጉት የሚለቀቁት መረጃዎች ናቸው እና የሚለቀቁትን መረጃዎች በነገርኳችሁ መልኩ በተለያዩ በ group፣ በዋትስአፕ፣ በማንኛውም በያላችሁበት ቦታዎች ላይ እባካችሁን መረጃዎችን share እያደረጋችሁ ኃላፊነታችሁን ተወጡ። ሌላው ደግሞ ኢንሻአላህ በአላህ ሱብሃነሁ ወተዓላ እጅ ነው። እኛ የሚጠበቅብን ሰበብየውን ማድረስ ብቻ ነው። ቀሪው በአላህ ነው። ኢንሻአላህ ሁሉም ነገሮች ይስተካከላሉ። ነገ መልካም ቀንም እንደሚመጣ ተስፋ አለኝ በአላህ። አላህ በያላችሁበት ይጠብቃችሁ። መልካሙን ሁሉ ተመኘውላችሁ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።